ሰላም፣ እንዴት ናችሁ? የዩቲዩብ ቻናላችን ተከታታዮች፣ በአብዛኞቻችሁ ጥያቄ መሰረት እንዴት አድርገን ኢትዮጵያ ውስጥ ሆነን ስልካችንን ብቻ በመጠቀም እንዴት አድርገን በቀላሉ digital ID መክፈት እንደምንችል ቪዲዮ ስራልን ባላችሁ መሰረት በዛሬ ቪዲዮአችን step by step ይዘንላችሁ ቀርበናል ማለት ነው። ቀጥታ ወደ ቪዲዮ እንለፍ። መጀመሪያ ወደ step ኦቹ ከማለፋችን በፊት ግን ይህን digital card ለመክፈት ወይ ፓስፖርት ወይ ደግሞ national ID ግድ ያስፈልጋችኋል። ስለዚህ መጀመሪያ ወደ step ኡ ከማለፋችን በፊት ይህ እንዳላችሁ check አድርጉ። ካላችሁ ቀጥታ ወደ step ኡ እንለፍ እና በቀጥታ ይህን ለማድረግ መጀመሪያ ላይ Play Store ላይ እንገባና የምናወርደው application አለ፣ Bitnob ይባላል። እሱን search አድርገን እናወርዳለን። እንደምታዩት application ኑ ይሄ ነው፣ 29 ሜጋባይት ነው። እሱን install አድርገን እናወርዳለን ማለት ነው። ከዛ እሱን install አድርገን እንደጨረስን ቀጥታ open ብለን እንከፍተዋለን ማለት ነው። ከዛ ከዚህ ላይ እኛ ለመጀመሪያ ጊዜ ስለሆነ የምንከፍት account ኣችንን ቀጥታ ታች ላይ መጥተን sign up ብለን እንገባለን ማለት ነው። ከዚህ ላይ ስማችንን፣ የአያታችንን፣ የአባታችን ስም እንዳለ information ኣችንን fill እናደርጋለን እዚህ ላይ ማለት ነው። እና ተመልካቾች ግን እዚህ ላይ መረጃችሁን ስታስገቡ ID የምትጠቀሙ ከሆነ ከ ID ካለው ስም ጋር spelling መሳሳት የለበትም፣ ካልሆነ አያሳልፋችሁም። ስለዚህ አመሳስላችሁ ትሞላላችሁ ማለት ነው። ይህን እንደጨረሳችሁ ከዚህ ላይ ደግሞ ሀገር እንመርጣለን ማለት ነው። ሀገር መቀየር ላይ አይጠበቅባችሁም፣ ኢትዮጵያም ስለሚቀበል ቀጥታ ኢትዮጵያ ብለን እናደርገዋለን ማለት ነው። ታች ላይ ደግሞ referral code፣ ሰው ያስገባችሁ ከሆነ referral code እንድታስገቡ ትጠየቃላችሁ። እኛ ስለሌለን optional ስለሆነ እኛ just next create ብለን እናልፋለን ከዚህ ማለት ነው። ከዚህ ላይ ደግሞ password እንድናስገባ ነው የምንጠየቅ። የራሳችን password ከላይ አስገብተን ከታች እንደግመዋለን። ከዛ create እንለዋለን ማለት። ከዚህ ላይ confirmation ነው። ቀጥታ shape ኧን አምጥተን በግጿ መግጠም ነው አድርገን እንደሱ ስንለቀው ቀጥታ ራሱ automatically ያሳልፈናል ማለት ነው። እና ከዚህ next ብለን እንገባለን። እና ከዚህ ላይ verify እንድናደርግ ይጠይቀናል የፓስፖርታችንን፣ እሱን እናደርጋለን ማለት ነው። በእኛ case national ID ስለሆነ እሱን አድርገን እናልፋለን ማለት ነው። ቀጥታ መጀመሪያ ላይ እንደዚህ ይመጣልላችኋል interface ኡ። እና በዚህ መልኩ በቀላል መንገድ በስልካችሁን ብቻ በመጠቀም እንደዚህ አድርጋችሁ virtual card መክፈት ትችላላችሁ ማለት ነው። እና የዛሬ ቪዲዮአችን ይመስላል። በቀጣይ ቪዲዮአችን ደግሞ በስልካችሁ ብቻ እንዴት አድርጋችሁ Veo 3ን በቀላሉ መጠቀም እንደምትችሉ ሙሉ ቪዲዮ step by step ይዘንላችሁ በዚህ መሰረት የምንቀርብ ይሆናል። የዛሬ ቪዲዮአችን ይህን ይመስላል። በቀጣይ ቪዲዮ።